ሁልጊዜ ከእኛ ጋር ስለሆኑ ከልባችን እናመሰግናለን። ለሕይወቶ እጅግ ጠቃሚ ምክሮችና ተሞክሮች ከፈለጉ ቻናሉን አይለፉት፣ ይጠቅሙታል። Subscribe ያድርጉት። ከፍ ቲዩብ፣ ከፍ ላለ ሕይወት።
ሰላም ጤና ይስጥልኝ። የተወደዳችሁ ውድ የከፍቲዩብ አድማጭ ቤተሰቦች እንዴት ናችሁ? ሰላም ነው ወይ? እግዚአብሔር ይመስገን በጣም ደህና ነኝ። የዛሬው ፕሮግራማችን እንግዲህ ከላይ በርዕሱ ላይ እንደተመለከታችሁት የለይቶ ማቆያ ወይም የምርመራ ጊዜን በተመለከተ በጣም አወዛጋቢና ግልጽ ያልሆኑ ነገሮች እየተፈጠሩ መሆኑን ተከትሎ በርካታ የከፍቲዩብ አድማጭ ቤተሰቦች ተመልካቾች ጭምር ጥያቄ እያቀረቡልን ይገኛሉ። ከዚህ በፊት 72 ሰዓት ውስጥ ምርመራ አድርጋችሁ በ72 ሰዓት ውስጥ ብቻ ቀርባችሁ ውጤቱን እንድታቀርቡ ተብሎ ነበረ። ከዛም ይሄ 72 ሰዓት ወደ 5 ቀን ከፍ እንዲል ተደረገ። በኋላ ላይም ደግሞ ወደ 72 ሰዓት እንደገና ወረደ የሚል ነገር እየተሰማ ይገኛልና አሁን እውነቱ ምንድን ነው? በ72 ሰዓት ውስጥ ነው ምርመራ ማድረግ ያለብን ወይስ በ5 ቀን ውስጥ፣ የትኛው ነው ትክክል ሲሉ የጠየቁ የከፍቲዩብ አድማጭ ተመልካች ቤተሰቦች አሉ። እውነት ለመናገር እኔም በጣም ግራ አጋብቶኛል። ደብዳቤውን እያነበብኩት ነው፣ ያው እጄ ላይ ይዤዋለሁ። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የውጭ ጉዳይ ሚኒስቴር በ23 ሐምሌ 2012 ዓ.ም ላይ ለሁሉም የኢፌዴሪ ኤምባሲዎችና ቆንስላ ጀነራል ጽሕፈት ቤቶች በጻፈው ደብዳቤ ላይ የገለጸው 72 ሰዓት እያለ ነው። ነገር ግን ደግሞ ከዚህ ቀደም የጤና ሚኒስትር ዶክተር ሊያ ታደሰ መግለጫ ሲሰጡ ከዚህ በፊት በ72 ሰዓት የነበረው ወደ 5 ቀን ከፍ ብሏል ተብሎ በርካታ ኢትዮጵያውያን ጉዟቸውን የ5 ቀን የምርመራ ውጤት ይዘው ገብተው ምንም አልተባሉም ነበረ። ነገር ግን በ23 ሐምሌ 12 2012 የተጻፈው ይህ ደብዳቤ ቁጥሩ T 20 ህዝባር 140 ህዝባር 12 ላይ የተጻፈው ደብዳቤ ግን የሚለው በ72 ሰዓት ውስጥ የምርመራ ውጤት እንዲያመጡ የሚል ነውና ምንድን ነው ነገሩ? ተቀየረ እንዴ? ዳግም 5 ቀን የነበረው እንደገና ወደ 72 ሰዓት ወረደ ወይም ወደ 3 ቀን ወረደ ወይስ የውጭ ጉዳይ ሚኒስቴር ተሳስቶ ነው ይሄንን ደብዳቤ 72 ሰዓት እያለ የጠቀሰው? በዚህ ጉዳይ ላይ ማንም ምንም ማብራሪያ አልሰጠም። የጤና ሚኒስቴርም እስካሁን መረጃ አላገኘሁም። የውጭ ጉዳይ ሚኒስቴርም በዚህ ጉዳይ ላይ ደብዳቤ ልኮ ለኤምባሲዎች ነገረ። ኤምባሲዎችም ደግሞ አንድ ሁለት ኤምባሲዎች ይህንኑ ደብዳቤ attach አድርገው ፌስቡክ ላይ ለቀቁት። ከዛ በኋላ ብዙዎቹ ተወናበዱ። ምንድን ነው 72 የነበረው ወደ 5 የተቀየረው ከዛ በፊት ያለውን ነው ወይስ የውጭ ጉዳይ ሚኒስትር ይህንን ደብዳቤ ሲጽፍ ተሳስቶ ነው ወይስ 5 ቀን የነበረው እንደገና ወደ 72 ሰዓት ዝቅ ብሎ ነው? ይሄ ነገር ብዙዎችን አወናብዷል። ታዲያ ምንድን ነው ማድረግ ያለብን? ምንድን ነው መደረግ ያለበት የሚለው ነገር ስንመለከት አንድ ነገር አለ ልናደርገው የምንችለው ነገር። 72 ሰዓትም ሆነ 5 ቀንም ሆነ የእኛን የጉዞ ሁኔታ እንዳያስተጓጉልብን ምርመራችንም ማድረግ የሚጠበቅብን እኔ እንደሚሰማኝ መሆን አለበት ብዬ እንደማምነው እነሱ የፈለጉትን ቀን ይበሉ፣ ከፈለጉ 72 ሰዓት የሚበሉ፣ ከፈለጉ 5 ቀን የሚበሉ፣ ማድረግ ያለብን ግን በ72 ሰዓት ውስጥ ምርመራ አድርገን የምርመራ ውጤታችንን ይዘን ብንገባ ጥሩ ነው ብዬ አስባለሁኝ። የመጨረሻው አማራጭ ይሄ ነው። በዚህ ጉዳይ ላይ ማንም እንግዲህ ግልጽ ለማድረግ የሞከረ የለም። ኤምባሲዎችም ግልጽ አላደረጉትም። ቆንስላ ጽሕፈት ቤቶችም ግልጽ አላደረጉትም። የቆየ ነው እንዳይባል የቆየ አይደለም። ለምሳሌ ደብዳቤው እንደዚህ ይላል። ኮቪድ-19 ጋር ተያይዞ ወደ ሀገር ውስጥ የሚገቡ መንገደኞች አቀባበል ስነ ስርዓት መመሪያ ማሳወቅ ይመለከታል። የኢፌዴሪ ጤና ጥበቃ ሚኒስቴር ሰኔ 6 ቀን 2012 ዓ.ም በቁጥር ገአ 2 ህዝባር 39 ለመስሪያ ቤታችን በጻፈው ደብዳቤ የኮቪድ-19 በሽታ ስርጭት ለመከላከል ይቻል ዘንድ ወደ ሀገር ውስጥ የሚገቡ መንገደኞች ቁጥጥርና ክትትል አስመልክቶ መመሪያ ቁጥር 6/2012 ተሻሽሎ መውጣቱን ጠቅሶ ከዚህ መመሪያ አፈጻጸም ጋር ተያይዞ መመሪያውን በአግባቡ ባለመረዳት እየተነሱ ባሉ ጥያቄዎች ላይ ማብራሪያ መስጠት ማስፈለጉን በመግለጽ በዚሁ መሰረት በተሻሻለው መመሪያ ላይ በቦሌ አየር መንገድ ማረፊያ መዳረሻቸውን አድርገው ወደ ሀገር የሚገቡ መንገደኞች የ72 ሰዓት ያልሞላው የተረጋገጠ የ RT PCR antigen የመመሪያ negative ውጤት የሚያሳይ ሰርቲፊኬት ይዘው ከመጡ በአየር መንገዱ የምርመራ ዴስክ አስፈላጊውን የሙቀት ልኬታና የኮቪድ-19 ምልክቶች ልየታ ተደርጎ ናሙና ተወስዶና አድራሻቸው ተመዝግቦ ለ14 ቀን በቤታቸው ራሳቸውን ለይተው እንዲያቆዩ እንዲደረግ በመመሪያ ላይ ተቀምጦ እያለ አንዳንድ መንገደኞች የ RDT ወይም ፈጣን የአንቲቦዲ ምርመራ ሰርቲፊኬት ይዘው በመምጣት በመመሪያው መሰረት አልተስተናገድንም በማለት ቅሬታቸውን ሲያቀርቡና አለመግባባቶች ሲፈጠሩ ተስተውሏል ብሏል። ስለዚህ ይህንን ለማረጋገጫና ማስተካከያ አድርጎ ያቀረበው አንደኛ፣ ከየትኛውም ሀገር ተነስተው ቦሌ አየር ማረፊያ ሲደርሱ የሚያቀርቡት የኮቪድ-19 ምርመራ ሰርተፍኬት ማስረጃ 72 ሰዓት ያልሞላው የተረጋገጠ የ RT PCR antigen የምርመራ ውጤት ብቻ መሆኑና ይህንን ይዘው የመጡ ናሙና ሰጥተው በቤታቸው ለ14 ቀን ለይተው እንዲቆዩ ሲሆን ይዞ ያልመጣ ግን ለ7 ቀን ወደ ተዘጋጀው ለይቶ ማቆያ ወይም quarantine ለክትትል እንደሚላክና ምርመራ ተደርጎለት ከ7 ቀናት በኋላ ውጤቱ ነፃ ከሆነ በቤቱ ቀሪውን 7 ቀን እንዲቆይ ይደረጋል ይላል። ይኸው ሐምሌ 23 ቀን 2012 ላይ የተጻፈው ደብዳቤ ላይ ነው። ደብዳቤውን ነው የማነብላችሁ። ሁለተኛ ብሎ ሲጠቅስ ደግሞ የ RDT ፈጣን የአንቲቦዲ ምርመራ ውጤት ይዞ የመጣ መንገደኛ ለ7 ቀናት ለይቶ ማቆያ quarantine መሆን እንደሚኖርበት፣ ከዚያም የ RT PCR ምርመራ ተሰርቶ በቤቱ ቀሪውን 7 ቀናት እንዲቆይ እንደሚደረግ አብራርተዋል። ሶስተኛው ደግሞ በቦሌ ዓለም አቀፍ አየር መንገድ በኩል የሚገቡ ከስደት ተመላሽ ከመምጣታቸው በፊት ከውጭ ጉዳይ ሚኒስቴር ጋር በመነጋገር ከሚነሱበት ሀገር ምርመራ እንደሚደረግ፣ ወደ ሀገር ሲገቡ 72 ሰዓት ያልሞላው የ RT PCR ምርመራ ሰርቲፊኬት ይዞ ያልመጣ ስደተኛ ተለይቶ ወደ ተዘጋጀ ማቆያ ቦታ እንዲገባና ለ7 ቀናት እንዲቆይ እንደሚያደርግ፣ በዚህም ቆይታው ክትትልና የ RT PCR ምርመራ እንዲደረግለት ብሏል። አራተኛው ደግሞ ዲፕሎማቶችን በተመለከተ ከዚህ ቀደም በውጭ ጉዳይ ሚኒስቴር በተላከ circular መሰረት መተግበር የሚቀጥልና መመሪያውም ያልተለወጠ መሆኑን ገልጿል። ስለዚህም በዚህ መሰረት እንደ አፈጻጸም አቅጣጫ የተሰጠ ስለሆነ ይህንኑ ተግባራዊ እንድታደርጉ እያሳሰብን ከጤና ጥበቃ ሚኒስቴር የተላከልንን ደብዳቤና የኮቪድ-19 ስርጭትን ለመከላከል ለመቆጣጠርና የሚያስከትለውን ጉዳት ለመቀነስ የወጣውን የአስቸኳይ ጊዜ አዋጁን ለማስፈጸም የወጣውን ደንብ ለማስፈጸም በሚኒስትሮች ኮሚቴ የወጣው መመሪያ ቁጥር 6/2012 አባሪ አድርገን የላክን መሆኑን እንገልጻለን ይላል። ከሰላምታ ጋር ሚኒስትር ዴኤታዋ የፈረሙበት ደብዳቤ ነው እንግዲህ እጃችን ላይ ያገኘ ነውና የተከበራችሁ የከፍቲዩብ አድማጭ ቤተሰቦች፣ የጤና ሚኒስቴር ከዚህ በፊት 5 ቀን ብሎ ነበረ። አሁን የውጭ ጉዳይ ሚኒስቴር ደግሞ የጤና ሚኒስቴርን ገልጾ በ72 ሰዓት እያለ ነው። የትኛው ነው ትክክል፣ የትኛው ነው ትክክል ያለው ነው? እስካሁን ማናቸውም ማብራሪያም ማስተካከያም ይሁን ነገሮችን ግልጽ አልተደረገም። መረጃውን አላገኘሁም። ስለዚህ በመሀል ግን እናንተ እንዳትስተጓጎሉ ማድረግ ያለባችሁ ጉዞ ያለባችሁ ሰዎች ያለው አማራጭ የ72 ሰዓት ምርመራ ብትይዙ ጥሩ ነው። የ72 ሰዓት ምርመራ ይዛችሁ 72 ሰዓትም ከሆነ የተባለው የእውነት ያው እናንተን በ72 ሰዓት ውስጥ ስለምትገቡ ችግር የለውም ማለት ነው። የ5 ቀን ይዛችሁ የምትሄዱ ካለ ግን የ5 ቀኑ መረጃ ነው የሰማነው። ስለዚህ የ5 ቀን መረጃ ነው ያለን ብላችሁ አናግሯቸው። ይህንን ከዛ በኋላ የሚባለው እንግዲህ መስማት ነው። እንደዛም ሆኖ ግልጽ የማይሆን ከሆነ ግን ቀጥታ ኤምባሲዎቻችሁ ጋር ደውሉ እና ጠይቋቸው እባካችሁ ከመሄዳችሁ በፊት። የ5 ቀን ውጤት የያዛችሁ ሰዎች ኤምባሲዎቻችሁን አነጋግሩ ከመሄዳችሁ በፊት አደራ፣ አነጋግሯቸው። እነሱ ምን እንደሚሏችሁ ስሟቸው። ምክንያቱም አንዳንዱ የ5 ቀን ነው፣ አንዳንዱ የ72 ሰዓት እያሉ እያምታቱን ስለሆነ ያው የ72 ሰዓት ያላችሁ ጥሩ ነው፣ ችግር የለውም። በ72 ሰዓት ውስጥ አገር ቤት ስትገቡ ተቀባይነት ስላለው ችግር የለም። የ5 ቀን ውጤት ያላችሁ ሰዎች ግን ኤምባሲዎቻችሁን ብታነጋግሩ መልካም ነው። በኋላ አገር ቤት ሂዳችሁ ላላስፈላጊ ወጪ እንዳትዳረጉ ይህንን ነገር ግልጽ ብታስደርጉ ጥሩ ነው ብዬ አስባለሁኝ። ይህን ይመስላል የተከበራችሁ አድማጭ ቤተሰቦቻችን። ሌላ መረጃ ሳገኘ እንደዚሁ ነግራችኋለሁ። የዛሬው በዚህ ይጠናቀቃል። መልካም ጊዜ ይሆንላችሁ። ቻው።